አለው፣ መተት ሁሉም አለው።
እሺ፣ እዛ ከእናት ነው ከአባት የመጣው?
ከእናት፣ ከእናት።
ከእናት ነው የመጣው?
አዎ።
ምን ጠቋርና አዳን ሞት ወሰንጋ ለማን ነው?
ጠቋር፣ ጠቋር።
ጠቋርና ምን አደረግከው?
በሽተኛ አድርጌዋለሁ።
ምኑን በሽተኛ አደረግከው?
እግሩንም እየዋለሁ።
እሺ።
ሰውነቱ ጠቅላላ ወስደዋለሁ።
ሽባን ያደረግከው?
አይደለም፣ አሳብጠዋለሁ።
ና ወደዚህ ጠጋ በል።
እግሩን አሳብጠዋለሁ።
ታሳብጠዋለህ? እሺ፣ ለምንድን ነው የምታሳብጠው?
እንዳይቆም ነው። እንዳይቆም፣ እንዳይቆም።
እ?
እንዳይቆም።
እንዳይቆም። ቢቆም ምን ችግር አለው?
ያስቀድሳል፣ ያስቀድሳል። ወይኔ፣ ወይኔ፣ ወይኔ! ያስቀድሳል፣ ይቆማል። ቤተ ክርስቲያን አይቀርም። እዛ ላስተናክለው ስራ እንዳይሰራ ቆሞ እግሩን ሰቅሎ ነው የሚሰራ የነበረው ስራውን። እግሩን ሰቅሎ ነው፣ መቆም አይችልም።
እሺ፣ እና እንዳያስቀድስ ነው እግሩን የያዛችሁት?
አዎ፣ አዎ፣ አዎ።
ቢያስቀድስ ምን ችግር አለው? ነው ወደዚህ ጠጋ በል እንጂ። ቢያስቀድስ ምን ችግር አለው ነው የምልህ።
አልፈልግም፣ እኔ አልፈልግም፣ አልፈልግም፣ አልፈልግም።
እ? ጠቋር ነው ይሄን የምታደርገው?
መተትም አለው። መተት።
ምን አድርገህ የተባልክ ነህ?
እድሉ
ጠጋ በል ወደዚህ ነው የምልህ እንጂ። ምን አድርገህ ነው የተባልከው?
እድሉን ያዝ የተባልኩ ነኝ።
እሺ፣ እድሉን ይዘሃል?
አዎ፣ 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 አዎ።
እድሉን ያዝ። ስንት ዓመት ነው እድሉን ከያዝከው?
እድሉን አቤቱ ከጠቋር ጋር አንድ ላይ ሆነን ቆይተናል፣ ቆይተናል።
ምንድን ነበር የሚሰራው? ምንድነው ስራው?
ሱቅ አለው።
እሺ።
መኪና አለው። መኪናውን ሁሉ ብክንክን አድርገነዋል። አሁን ቤት ውስጥ ሆኖ በጸሎት አቃጠለን። ጸሎት ብቻ ነው አሁን፣ ጸሎት ብቻ ነው። ስራውን አቁሟል።
ስንት ዓመት ነው ከተመተትክ ነው የምልህ? እ? ቀና በሉ።
መተት ብዙ ጊዜ ብዙ ከአምስት ሰው ነው መተት፣ ከአምስት ነው ከልጅነት ጀምሮ ይመትቱበታል። መተት ይመትቱበታል።
እሺ፣ በየጊዜው ነው የሚመትቱበት? ስንት ሰው መትተውበታል?
አምስት፣ አምስት።
አምስቱም እድል ናችሁ?
አይደለ፣ አንዱ በትዳር የገባንም አለን። ትዳሩን እኔ ፈልጋት ነበረ።
እሺ።
እሱ አገባት።
ሚስቱን ትፈልጉ ነበር? ከየት ነው የመጣው እሱ?
እሱ ከዲላ፣ ከዲላ ነው የመጣው።
ከዲላ ነው የመጣው። ስንት ዓመቱ ነው?
የቱ?
እሱ ስንት ዓመቱ ነው ልጁ ሰውየው?
49 ዓመቱ።
49 ዓመቱ ሙሉ በስቃይ ነው በቃ።
አዎ፣ አዎ።
አይነ ጥላም አለክ?
አይነ ጥላም አለው።
ቡዳም አለክ?
ቡዳም አለው።
እሺ፣ ምንድን ነው ዋናው ዓላማችሁ? መተት ምንድን ነው ዓላማችሁ?
ባዶ ማስቀረት ነው እሱን። እሱ ከኋላ መጥቶ ከፍ ይላል። እድሉ ብዙ ነው። ወይኔ፣ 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 ወይኔ።
እና ምን አገባችሁ እናንተ? እድሉ ብዙ ቢሆን ምን አገባችሁ? እሱ እድሉ ብዙ ቢሆን ምን አገባችሁ እናንተ?
እድሉ ብዙ ነው፣ ብዙ ነው። እሱ የሰራው ሁሉ የነካው ይባረካል። እኛ ከኛ በለጠ በለጠ ከኋላ ድረስ ነው፣ ሶስት መኪና ድረስ።
እኮ እናንተም ሰርታችሁ ሶስት መኪና መግዛት ነው። ምን አገባችሁ? በሱ እድል የእናንተ ድርሻ ምንድን ነው?
ቤት፣ ቤት፣ ዲላ ይገዛል፣ ሐዋሳ ይገዛል፣ ቦታ ይገዛል። አሁን ቁጭ አደረግ ነው። አዎ፣ ቤት ቁጭ አድርገነዋል፣ እድሉን ይዘነዋል።
የአምስት ሰው መተት።
አዎ፣ አዎ።
ሁላችሁም ድግምት ናችሁ?
የደብተራም አለን።
የጠንቋይስ?
አለን፣ አለን። እሱ ለቤተ ክርስቲያን ይሰጣል። አቃጠለን ለቤተ ክርስቲያን ያለውን አሁን እንዲህ ታስሮም ከቤተ ክርስቲያን ለቤተ ክርስቲያን አስራት በኩራት ምጽዋት አስቀምጦ ቤት ውስጥ አሁንም እንዲህ በቤት ኪራዩን ስራውን ከልክለነው አናቱን ያስቀምጣል። ተቃጠል እንዴት እንቀመጥ እሱ ጋር? ጸሎት ቤት አለው፣ ጸሎት ቤት አለው።
አቃጠላችሁ?
ይሰግዳል፣ ይሰግዳል፣ ይሰግዳል። ሚስቱ ናት እንጂ እሷ ናት የተመቸችን እንጂ እኛ እሱ አልተመቸንም።
ወንድሞቹን ስንገል አይጸልዩም። እሱ በጸሎት አሸነፈን። እሱንም ገለነው ነበር፣ ገለነው። አሁን እዚህ ገለነው ነበረ። አሁን ነው እንደዚህ ሰውነቱ የተመለሰው። ገለነው፣ ገለነው፣ አውርደነው።
መኪናውን አሸጣችሁበት?
መኪናውን ወንድሙ ጋራ ነበረ፣ በታተንበት፣ በታተንበት።
በታተናችሁበት?
አዎ።
ምን አድርጋችሁ?
አዎ፣ እንዲካፈሉ አደረግን፣ እንዲካፈሉ አደረግን። ከዛ በኋላ እሱ ብሩ ብክክና አለበት። አዎ፣ ቦታ ምናምንም ሸጨ። እሱ ጭንቅላቱ ከባድ ነበር። አሰርነው። ቦታ አለው፣ ቦታ ሸጨ።
ስርዓት ያዙ። ቀጥ በሉ፣ ቀጥ በሉ፣ ቀጥ በሉ። እሺ፣ ትዳር ላይ ምንድን ነው የምታደርጉት? ትዳር ላይ ከሚስቱ ጋር ነው የምታበጣበጡት?
ጭቃለን። እሱ ዝቅ ይላል፣ እሷ በላይ በላይ እንድትሆን እንድትነሳበት እንዲሰድበው እናደርጋለን።
እሺ።
እሱ አይጠጣም፣ አይጠጣም፣ ቆርቧል። አዎ፣ እሱ በቃጠለን ቤተ ክርስቲያን ይሰብካል፣ የእናንተን ትምህርት ሁሉ ይነግራል። እሱ አቃጠለን፣ እህቶቹን መናፍቅ አደረግን። እሱ ለእነሱ ይጸልያል፣ ይጸልያል። እኔ ተቃጠልኩ፣ አቃጥሎኛል። እመቤቴ ትወደዋለች፣ ለእሱ ሆና ነው እንጂ እስካሁን አይኖርም። ጨርሰነው ነበር፣ ጨርሰነው ነበር። ወይኔ ወይኔ።
እሺ፣ ቡዳ መቼ ነው የበላው? ከልጅነቱ ነው?
ከልጅነቱ ነው።
የአየር አጋንንት አለክ? የአየር አጋንንት።
የመናፍቅም መንፈስ አለው።
የመናፍቅ መቼ ነው የገባው? እንዴት ገባክ?
እሱ ሐኪም ነው፣ ሐኪሙ ነው። ውሸቱን መጥቶ አናገረው። ትድናለህ፣ ክንታሮት አለበት። ክንታሮቱ ላይ ፊንጢጣውን ሲያመው ስጋ አትብላ ብሎት ስጋ አትብላ አትብላ አለው። ከዛ ስጋ ሁሉ መብላት ትቶ ሰውነቱ ወደዛ ከዛ በዛ ጊዜ ገባው ለሱ በጸሎት።
የመናፍቁ መንፈስ የዛ ሲሰብከው ነው የገባው።
አዎ፣ ስነግረው ነው። ስብከቱን አይቀበልም እሱ። ምን ቢሰበሰቡ ጠቅላላ ቤተሰብ ሁሉ ገብቶ ብሉት ብሉት ምንም አይቀበልም። ለጣዖት ለምን የሚሉት አምናቸው ሁሉም ያመልካል፣ እሱ ብቻ ነው ያስቸገረ።
ልክ ሲሰብከው ቀጥታ ገባችሁ።
ወንድሙን እየዋለው አሁን እሱ አያምንም፣ እሺ አይለውም።
የአሕዛብ መንፈስ አለክ?
የአሕዛብ የለውም።
እሺ፣ ጋኔን አለክ?
የለውም።
ልክፍት አለክ?
የለውም፣ የለውም።
አጠቃላይ ስንት ናችሁ?
ኧረ የወጣ ይኸው ተቀንሶ ተቀንሶ አሁን 500 ብቻ ነው ቀረው።
500።
አዎ፣ ተቀንሶ።
ይጸልያል፣ ይሰግዳል፣ ይቀጠቅጣል።
ኧረ መጸለይ ያጋደለን መጸለይ በቀን እስከ ሰባቱም አህጃ ያጎደለው ይጸልያል፣ ይጸልያል፣ ይጸልያል። ለቤተ ክርስቲያን ካለ ሳይኖረው ይሰጣል፣ ከሌለው ላይ ይጸልያል። ኧረ ጸሎተኛ ነው።
በደንብ አድክሟችኋላ። ቀጠቀጣችሁ።
አድክሞናል፣ አድክሞናል። ወይኔ ደክመናል።
ልጁ ምን አርጋችሁ?
ወይኔ አሸነፈን።
ልጁ ምን አርጋችሁ?
ልጁ ዛሬ አብሮ ተወልደዋል። ሚስቱ ላይም አለው። ሚስቱ ላይ ሚስቱ ተመችታኛ ላይ ቡና ታበላለች። አሁን ይሻላለች።
ዛሬ አልመጣችም?
አልመጣ አልታዳከመችም። እሱ አላዳከመችውም። ማታ ብቻ ነው የምትጸልየው። አላዳከመችው። አሁን
መተት ትታደሳለህ? ትታደሳለህ?
አልታደስም፣ አልታደስም።
ምንድን ነህ አንተ?
ዛር ነኝ።
ከእናት ነው ከአባት የመጣው?
ተመትቶ ተመትቼ ነው። ይሰግዳል። በአንድ እጁ ነው የሚሰግደው። ተቃጠልኩኝ። በአንድ እጁ ነው የሚሰግደው። በአንድ እጁ ነው የሚሰግደው። አንድ እጁን ሽባ አድርገነዋል።
እንዴት ነው በአንድ እጁ የሚሰግደው ማለት?
በአንድ እጁ ይሰግዳል። በአንድ እጁ ነው የሚሰግደው። ዩኒቨርሲቲ ጨረሰ። ደብረ ብርሃን ደርሶት ነበር። ከዛ ባረን አወጣ ነው። ከዛ የእናቱ ጸሎት፣ የእናቱ ጸሎት። እሱም አሁን ቪዲዮ እየተከታተለ የአንተን ስግደት እየተከታተለ አቃጠለን፣ ተቃጠልን። በአንድ እጁ ነው የሚሰግደው። እንቅልፍ የለውም። አንተን ሲያይክ አንተን ሲያይ በቃ እንባ ነው የሚያምከው። እንባ እንባ በእንባ ይሆናል። አለው አለው፣ ቆይቻለሁ ቆይቻለሁ።
ስንት ሰው መትቶበታል?
30,000 ብር አስወጥቼዋለሁ። 30,000 ብር አስወጥቼዋለሁ። ሊሞት ደርሶ ሊገለው ደርሼ የእናቱ ቆይቻለሁ ቆይቻለሁ።
አና በላ። ስንት ዓመት? አይ ስንት ዓመት? የስንት ሰው መተት?
ሲወድቅ ነው ሲወድቅ ነው። ከ2000 ጀምሮ ይዤዋለሁ እንጂ ከአባቱ ጋር እንዳይስማማ አባቱ እንዳይወደው አደረግኩት።
አይነ ጥላ አለ?
አዎ አለው አለው።
አለ? የአየር አጋንንትም አለ?
አለው አለው አለው።
የመናፍቅ መንፈስ አለ?
አለው አለው አለው።
የአሕዛብም አለ?
አለው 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 አለው።
ጋኔንም አለ። በልሻል ዋጡና አፍሬ ተዘጋጁ፣ አፍሬ ተዘጋጁ፣ አፍሬ ተዘጋጁ፣ ቶሎ አፍሬ ተዘጋጁ። ልቀቅ በኢየሱስ ክርስቶስ። እሺ ና አፍሬ፣ አፍሬ ተዘጋጁ፣ አፍሬ ተዘጋጁ። ዋጡና አፍሬ፣ አፍሬ ከልጁ ልቀቅ፣ ከልጁ ልቀቅ። ና ልጅ ዋጡና ወጣ፣ ከልጁ ዋጡና ወጣ፣ ዋጡና ወጣ። እሺ እሺ እሺ፣ አንድ የተዘጋጁ። አፍሬ፣ አፍሬ ተሰብሰቡ፣ አፍሬ ተሰብሰቡ። እሺ፣ እጅ ወደ ላይ፣ እጅ ወደ ላይ። እሺ፣ በቅድስት ሥላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም ለቀናቸው ወደ ጥልቁ ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በጌታችን በአምላካችን በኢየሱስ ክርስቶስ የዛር አጋንንት፣ የመተት አጋንንት፣ አይነ ጥላ፣ ቡዳ፣ የአየር አጋንንት፣ የመናፍቅ መንፈስ፣ የአሕዛብ መንፈስ፣ ልክፍት፣ ጋኔን፣ ዲያብሎስ፣ ሰይጣንና አጋንንቶች ሁላችንም ለቀን ወደ ሲኦል እንገባለን።
በጌታችን በአምላካችን በኢየሱስ ክርስቶስ የዛር አጋንንት፣ የመተት አጋንንት፣ አይነ ጥላ፣ ቡዳ፣ የአየር አጋንንት፣ የመናፍቅ መንፈስ፣ የአሕዛብ መንፈስ፣ ልግምት፣ ጋኔን፣ ዲያብሎስ፣ ሰይጣንና አጋንንቶች ሁላችንም ለቀን ወደ ሲኦል እንገባለን።
በአቡነ ገብረ መንፈስ ቅዱስ ስም በዕለተ ቀናቸው አንደርስባቸውም።
በዕለተ ቀናቸው አንደርስባቸውም።
ሕይወታቸውን ለቀናል።
ሕይወታቸውን ለቀናል።
ጤናቸውን ለቀናል።
ጤናቸውን ለቀናል።
ዘመናቸውን ለቀናል።
ዘመናቸውን ለቀናል።
ገንዘባቸውን ለቀናል።
ገንዘባቸውን ለቀናል።
እድላቸውን ለቀናል።
እድላቸውን ለቀናል።
ከአጥንት ወጥተን፣ ከነርቫቸው ወጥተን፣ ከደማቸው ወጥተን፣ ከስጋቸው ወጥተን፣ ተጠራርገን ወደ ሲኦል እንገባለን።
ከአጥንት ወጥተን፣ ከነርቫቸው ወጥተን፣ ከደማቸው ወጥተን፣ ከስጋቸው ወጥተን፣ ተጠራርገን ወደ ሲኦል እንገባለን።
በመንፈስ ቅዱስ ስም ሲኦል ታስረናል።
በመንፈስ ቅዱስ ስም
ቶሎ ሰባት ጊዜ ጩኸት ነው። ቶሎ። እግዚአብሔር ይገስጻችሁ። መንፈስ ቅዱስ ይገስጻችሁ። እግዚአብሔር ልዑል ይባርከን ቅዱሳን። እግዚአብሔር ይባርክ። እግዚአብሔር ይፍታ። የማይሰራ ኃጢአት እግዚአብሔር ይፍታ። ቅባ ቅዱስ ይቀባ። ከሩቅ ስለመጣችሁ ቅባ ቅዱስ ይቀባችሁና ትሄዳላችሁና ኢየሱስ ክርስቶስ። ልቀቅ፣ ልቀቅ፣ ና። እሺ፣ እንዴት ነው ውጊያው?
ውጊያው ከባድ ነው።
ምንድን ነው የምትሰራው?
ሱቅ ነበር የሚሰራው፣ አከፋፋይ ነበርኩኝ።
የምን አከፋፋይ?
ሸቀጣ ሸቀጥ።
እሺ።
አሁን ትቼ ስራ አቁም ያለው ቤት ነኝ። አሁን ጸሎት ብቻ ነው የሚያደርገው። ስራ አስቆሞኛል፣ አመመኝ።
መተት ሲመጣ ይታወቅ ነበር? ስራ ቦታ ይደፉብህ ምናምን ነበር?
አዎ፣ ደም ምናምን ይተፋሉ። ሲመጣም ያሳየኝ ነበር። እንዲህ የሙስሊም መንፈስ ምናምን መጥቶ ቤት ውስጥ ሲገባ ምን ይታየኛል? ይታየኛል። መተት ይደፋሉ፣ ደም ይተፋሉ ሱቅ ውስጥ።
መቼ ነው የነቃህበት?
የነቃሁበት ይኸው ጓደኛችን አምጥቶ እግሬ ታስሮ ነበር። እግሬን ሁሉ ያስረኛል። አንድ እግሩን ያስርና አንዱ ስለቅ አንዱን ከዛ ጸበል ጋር አገኘኝና እንዲህ እንዲህ መምህር ግርማ አሉ እሳቸው ጋር ብትሄድ ብሎ እንትኑ ፊልሙ ሰጠኝ። ከዛ በኋላ እሳቸውን ወንድሙ ጋር ማየት ከወንድሜ ጋር ማየት ሲጀምር እሱ አጋጣሚ ሞተ፣ እሳቸውንም ሳያገኝ እኔ ደግሞ በዛው ትግሉን ጀመርኩኝ። ትግሉ ሲጀምር ነው የባሰ ሱቁንም የዘጋሁት። ያዘጋኝ የባሰ ትግሉ ሲጀምር ትንሽ ዘጋው። ከዛ በኋላ አሁን ጥሩ ነኝ፣ እግዚአብሔር ይመስገን።